የምስጋና መፍለቂያ ምንጩ መልካም ልብ፣ ቅን ሕሊናና የተፈጥሮን ግሩም አሰራር የመረዳት አቅም ሌላም ሌላም ሊሆን ይችላል። የሥነ ሰብ ምርምር ዘርፍ በሆነው በአንትሮፖሎጂም ምስጋና ሰው ከሰው፣ ሰው ከሚያምነው ፈጣሪ፣ ሀገር ከሀገር የሚሳሳብ የሚተሳሰርበት ረቂቅ ክር ሆኖ ይነሳል። ብቻ ጉዳዩ ቀለመ ብዙ ባለብዙም ትርጓሜ ነው። ሰው የመሆን ሚዛንም ጭምር አሉ በዙሪያችን ማመስገን መክሊታቸው የሆነ በሞላ በጎደለው የማማረር ንፋስ የማይሰብራቸው አሉ የሕይወት ቀለሞች ለሆነውም ላልሆነውም ባለተመስገን የኢትዮጵያ ልጆች ሰው የመሆን መልኮች።
ምስጋና የሰው ልጆች ስላገኙት ነገር፣ ስለደረሰላቸው ጥሩ ነገር፣ አንዳንዴም መጥፎም ነገር ቢሆን ሰዎች ፈጣሪያቸውን ያመሰግናሉ። ለተደረገላቸው ነገር፣ በህይወት ስለመኖራቸው፣ ስለ ምርታቸው፣ ስለ ወደፊታቸው ምስጋና ያቀርባሉ። ስላለፈው ነገር ምስጋና ያቀርባሉ ሰዎች ፈጣሪያቸው።
ሕይወትም በመተጋገዝ በመደጋገፍ የሚሆን ነውና ለተደረገልን ለሆነልን የሚሰጥ አመሰግናለሁ ውብ ቃል ደግሞ እርስ በርስ የሚያስተሳስረን የቃል ሀብል ነው። ወዳጅ ከወዳጅ የሚሰናሰልበት የፍቅርና የትህትና ዳንቴል።
እኛ በ anthropology reciprocity የምንለው አይነት ነገር ነው። Reciprocity ሁልጊዜ በእቃ በመለዋወጥ፣ በመዋዋስ፣ እቃ ወይም አንዳንድ ነገር በመረዳዳት ብቻ ሳይሆን በምስጋናም ይቀያየራል። ምስጋና ይቀያየራል። አመሰግናለሁ፣ ፈጣሪ ይስጥህ፣ እግዚአብሔር ይስጥህ፣ ወይም አላህ ይስጥህ፣ ወይም እንደ እምነቱ መጠን ሰው ይመሰጋገናል።
ይህ በሕይወታችን ፈትነን ያየነው ነው። ባለቅን አመስጋኞችን እናውቃለን። የውስብስቡ የሕይወት አቅላይ ጌጦች ናቸው። አካባቢውን በሰላም አየር ይሞሉታል።
ምስጋና ከማያቀርብ ሰው የሚያቀርብ ሰው ጥሩ መንፈስ አለው። ለፈጣሪው ጥሩ መንፈስ ያለው፣ ጥሩ ምስጋና ያለው ሰው አካባቢው ላይ ላለው ለወንድሙ፣ ለጎረቤቱ፣ ለአካባቢው እንደውም ብሎ ለሀገሩ አካባቢው ላይ ላሉ ሰፋ ላለው ማህበረሰብ ጥሩ እይታ ይኖረዋል ማለት ነው።
ይህ ሀቅ ነው። ማመስገንና መተባበር የኢትዮጵያ ልጆች እንደ ባህላቸው ሲያከናውኑት የኖሩት የታሪካቸው አንድ አካል ነው።
በየቤቱ በየአካባቢው ይተባበራል፣ በእርሻው ይተባበራል። ጌዝ አለው፣ ወንፈል አለው የሚሉት እነዚህ ነገሮች አንድ ሰው አንድ በሬ ስላለ አታርስም አይባልም። መሬት ስለሌለ ጾም አታድርም። እዛ ውስጥ መተባበር አለ። በኢኮኖሚ ደረጃ ላይ አሁን በምናየው መልኩ ይተባበራል።
ኢትዮጵያ ሰዎች በየቋንቋቸው፣ በየባህላቸው፣ በጉራማይሌ ስርዓቶቻቸው ሲያከናውኑ የኖሩባት በጋ ከክረምት ምስጋና የሚዘንብባት ምድር ናት።
በጌዲዮ ብትሄድ ቄጠላ የሚባል ከምርት በኋላ ፈጣሪውን የማመስገን ተሰብስቦ አብሮ በመብላት በመጠጣት የማመስገን ስርዓት አለው። ወደ ሌሎቹም ብሔር ብሔረሰቦች ስትሄድ ለምሳሌ ጨምበላላ ብትሄድ የምስጋና ነው። እሬቻ ብትሄድ የምስጋና ነው። ስለተደረገላቸው ከአንድ ቦታ ተነስቶ ወደ ሌላ ወደ ጥሩ ነገር የተሻገሩበትን ወቅት የሚያስታውሱበት የምስጋና ጊዜ ያለው።
ደግሞ የኢትዮጵያ አመስጋኝነት ምስክሩ ብዙ ነው።
በ Bible ም እኮ ስትሄድ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ያ ማለት ኢትዮጵያ እግዚአብሔርን ታመሰግናለች። ይሄ የተለያየውን መንፈስ ጥሩ የማድረግ እይታ ይኖረዋል ብዬ አስባለሁ።
የሀገር ሽማግሌዎች፣ የሃይማኖት አባቶች ኢትዮጵያ ሀገራችንን እግዚአብሔር ይጠብቅልን ይላሉ። አላህ ኢትዮጵያን ይጠብቅልን። ሁሉም በእምነቱ በሚችለው መሳሪያ ማለት ነው። ጸሎት ያለው ይሄ የሚያደርግ ሰው ምስጋና ያስፈልገዋል።
የከበበንን የመልካም ነገሮች አጀብ አመስግኖ ለመዝለቅ ዕድሜያችን በሙሉስ ይበቃን ይሆን?